አሁን ለምን መጣ?
አሁን የመጣበት ምክንያት መቆጣጠር በማልችለው ደረጃ ውሸቱ እየቀጠለ ሄደ። እኔ ዝም ያልኩበት ምክንያት የልጄን ፍትህ እስካገኝ ድረስ ትንፍሽ አልልም ብዬ ለውስጤ ቃል ገብቼ ነበር። ከሚዲያም አልወጣም ብዬ ነበር። ይሄ ግን በጣም ትልቅ ክደት እንደገና እየተፈጸመብኝ መጣ። አዳነች ቤት ሰጠቻት፣ ከኔ ጋር ቆየች። አዳነች የሰጠችን ቤት ልገባ ነው ያለች። እሺ ግቢ፣ አንተ ግን መግባት አትችልም። ለምን? በሚዲያ ትዳር የለኝም ብዬ ተናግሬያለሁ። እጀባ ተደርጎብኛል ትለኛለች። አሁን እዚህ ላይ አስምራ ያዝ፣ ይህን ብላኝ ሂጂ ብዬ ፈቀድኩላት። ከፈቀድኩላት በኋላ አልሄደችምና ይሄ ቤት ስሙን አልነግርህም ከእሷ ጋር እንትን ስለነበረ ለእሱም ጥሩ ስላልሆነ ይሄ ቤት ለትግሬ ልትሰጪው ብሩን ለትግሬ ልታስበዩ ስላለኝ ትዳር ፍቺ እፈልጋለሁ ትለኛለች። አይ ሌላ እንትን ካለች እንጂ በዚህ ነገር አይሆንም። ሌላማ ለውጭ ስፖንሰር ተገኝቶልኛል፣ አግብቼ ነው የሚሄድ። ሶስት ስፖንሰር ተገኘልኝ፣ አግብተን ነው የምንወስድሽ አሉኝ። አየህ ያ ሰውዬ አላላትም። ለምን የሚል ጥያቄ እኔ ብቻ አይደለም የጠየቅኳት፣ ጎረቤት በሙሉ ነው የጠየቃት። አብረሽ የኖርሽ ለምን ያላት ጎረቤት ሙሉ ነው። ትዳሩም አልፈቅድም እንዳትፈቺ ያልኳት ሴራው እኔ ግልጽ አልሆነልኝም። ያ ለትግሬ እንትን ያለችው ሰውዬ አላለም፣ በአካል ስላገኘሁት እንደዚህ እንደዚህ ብለሃል ብዬ እኔ እስከ ውጭ ያሉ ሰዎች ደውዬ ምን አይነት ሰው ነው ብዬ ጠየቅኩ። በጣም የተከበረ ሰው ነው፣ ጥሩ ሰው ነው፣ መልካም አስተሳሰብ ያለው ሰው ነው፣ ለብዙ ነገር በጎ የሚያደርግ ሰው ነው። ስንገናኝ በዚህ ተቀይመ እንደዚህ እንደዚህ እኔ አንተን ሳላቅህ የሆነ ነገር ለሰዎችም ደውዬ ምን አይነት ሰው ነው ብዬ ውስጤን ጥርጣሬ ስለነበረኝ ይቅርታ ብዬ ይቅርታ ጠይቄያለሁ ለሱ። ያን ነገር ግን ለእኔ ውጭም የሚሄድ ፍላጎት አለኝ። በሚዲያም ውሰድኝ ብላ በእንትንም ስልክ ለሚደውሉላት ሰዎች ተናገረች። ከዛ ስፖንሰር ተገኘልኝ ትለኛለች። ያ የፍቺ እንትን ከእኔ ጋር እያለች አንድ ቤት እያለን እኔ ሳላቅ እንዳታደርግ ብያት እያለሁ ቄራ ፍርድ ቤት ሄዳ አይቼው አላቅም፣ እዚህ ለአንተ እንዳለችህ አይቼው አላቅም ብላ ጋዜጣ አሳውጃ ከጳጉሜን 2 አዲስ ዘመን ህታም የታወጀ ነው።